አሁን እኛ ኢትዮጵያውያን በጣም ፍርድ የተጠማንበት ወይም ፍትህ የተጠማንበት ጊዜ ነው።
በምን አግባብ እየሰራ ነው? በምን አግባብ እየተሰራ ነው? ምን ምን ነገሮች ውጤታማ እየሆኑ ነው የሚለውን ብናየው የበለጠ የተሻለ ይሆናል ብዬ አስባለሁ። እና
ከዚህ በፊት በነበረው የህግ ስርዓት ይህንን ራሱ ሰዎችን በመጠርጠር ብቻ የመንግስት ስርዓት ሰዎችን የሚፈልጋቸውን ሰዎች ይበቀል ነበር ወይም ደግሞ ይቀጣበት ነበር።
ሰዎች አሁን 10 ዓመት ፍርድ ቤት ሲቆዩ በጊዜ ቀጠሮ ነው ወይ የቆዩት ወይስ ጉዳያቸው እየታየ ነው ወይ የሚለውን መለየት ያስፈልጋል። እኔ በጣም በእርግጠኝነት ብናገር በጊዜ ቀጠሮ 10 ዓመት ወይም 1 ዓመት 2 ዓመት የሚቆይ ሰው ያጋጥማል ብዬ ለማመን ያስቸግረኛል።
ገደብም አልነበረውም።
ክሱ ይመሰረታል normally።
ጉዳቱ ደረሰ። ጉዳቱ በደረሰበትም ሰዓት እኛም በአይን እያየ ነው። አዲስ አበባን ጨምሮ የተለያዩ ቦታዎች ላይ ፖሊስ በጊዜው አልነበር፣ ቢኖርም ምንም አይነት እርምጃ አልወሰደም።
የፍትሐ ብሔሩን ጉዳይ ያየነው እንደሆነ ሁለቱ ተከራካሪ ወገኖችና ፍርድ ቤቱ ራሱ የጉዳዩ ተዋናይና ተሳታፊዎች ናቸው። ምስክሩ ጥቃት ይደርስብኛል ብሎ የሚሰጋ እንደሆነ ከመጋረጃ ጀርባ ሆኖ መመስከር የሚችልበትን ሁኔታ፣ የምስክሩን ደህንነት መጠበቅ፣ አንድ አዋጅ አለች፣ አንድ ሕግ አለች።
ግን ሰዎች ምንም የማይመስላቸው ሰዎች አሉ። አሁን ለምሳሌ አንቺ በዕለት ተዕለት የስራ ሂደት ውስጥ ልታዩ ትችያለሽ ሰዎችን። እኔ በግሌ ያጋጠመኝ ነገር አለ፣ ፍርድ ቤት ያየሁት ነገር አለ። ተበድሎም እኮ ግን ጉቦ የሚጠየቅ አለ። ተበድሎም ራሱ።
አው ልመጣበት ነው ከሱ ጀምሮ ባይል። ሁለተኛ ነገር ደግሞ ፍርድ ሰጪውም ፍርድን በነፃ ቢሰጥ፣